አሰላሙ አሌይኩም። ወጣት ተረጋጋ፣ ቀስ ብለህ ተራመድ፣ ተረጋጋ፣ አትፍጠን። እውቀት ላይ አተኩር፣ ሳትወፍር አትቅጠን። በዑለማዎች መሃል ተውዘለህ አትግባ፣ ይልቅ ተመካክረህ በሁጃ ተግባባ። በማታውቀው ነገር አትስጥ አስተያየት፣ አለሁ አለሁ አትበል ሰው ለማለያየት። እከሌ እንደዚህ ነው ብለህ አታቅራራ፣ መጀመሪያ ተማር፣ መጀመሪያ ቅራ። ስለነከሌ አቋም ከመናገር በፊት፣ ያልተጣራ ወሬ ከመዝራት በወንፊት፣ አንዱን እየደገፍክ አንዱን ከምትዘልፈው፣ እስኪ በረድ በል ታግሰህ ለፈው። አንተ ግን ወዳጄ እውቀቱ በሌለህ በማታውቀው ነገር የማትችልበትን ዳንኪራ በመውገር ተያይዘኸዋል ህዝብን ማደናገር። ነገ ሞት አለብህ ተው አላህን ፍራ። በሱና ሰው መሃል ዘግናኝ ግፍ አትስራ። ቀጥ ብለህ ተጓዝ በነቢዩ አሻራ። ተውሂድን ተሸከም የሐቁን ባንዲራ። በቃ بارك عليكما وجمع بينكما في الخير። ብዘገይም ትንሽ አሞኝ ነው። አልሐምዱሊላህ ለዚህ አበቃችሁ፣ እስከ ዘላለም አይለያችሁ። ዛሬንም ነገ እንዳትኮሩ፣ በነቢዩ ሱና አብራችሁ ኑሩ። ሀዘን ይወገድ ሁልጊዜ ሳቁ፣ ልጅም ወልዳችሁ ለመዳር ብቁ። እንግዲህ ይህች እህታችን በቅርብ ዲነል እስላምን የያዘች የተቀበለች ነች። እንዲሁም ቄስ አባቷን ወደ ዲነል ኢስላም ያመጣች በቅርብ ሸሃዳ ይዞ
መዝናኛ ቦታ፣ የልጆች መጫወቻ ቦታ እዛው እየዋለ እያደረ በዚህ በፀሐይ በዚህ በሙቀት መገመት አይከብደንም። አሁን ላይ በተለይ አሁን ላይ ያለው ሙቀትና ፀሐይ። በሶስተኛነት ደረጃ አንድ ልጅ ዛሬ ውጭ ላይ ሞታ ተገኘች። ይሄ ነገር እልባት እስካላገኘ ድረስ እንዲህ እንዲህ እያለ ይቀጥላል። ግን ለምንድን ነው ማህበረሰቡ በቃን ሰነድ ስጡን፣ ትኬት በራሳችን ቆርጠን እንሂድ ካለ ለምንድን ነው የማይፈቀድለት? እውነት ለመናገር ሳውዲ አረቢያ ያለ ህዝብ እኮ በጣም ጨዋ ነው። ኤምባሲ ለመስተናገድ ሄዶ እኮ ሄድ ከዚህ ወጣ እናስተናግድም ከተባለ እሺ ብሎ መብቱን እንኳን እኮ ፍጥጥ ብሎ የሚጠይቅ
ውድ እህቴ፣ በኋላ ሊወስድሽ ከመጣ ከቤትሽ ለትዳር ፈልጎሽ ተይ አትመልሹ፣ ምክንያቱን እያወቅሽ ለሐራሙ ሳይሆን በሐላል ሊወስድሽ ዲን ውስጥ ገብቶ ከመጣ ከቤትሽ ይልቅ ተቀበዩ መርሐባ በይና። እንደዚህ አይነቱን ያጣ ሰው አለና እንደ ዘመኑ ሰው ስሜቱ ያልገዛው በመስኮቱ ሳይሆን በበሩ የገባው የጌታውን ትዕዛዝ አጥብቆ የያዘው የነቢዩ ሱና ፋና ያደረገው በሐቅ መንገድ ላይ ጉዞ የጀመረው አላህ ያዘነለት ኢኽላሱ ያማረ ከሽርክ ቢድአ ርቆ ሊያርቅሽ በሰለፎች መንገድ ተጉዞ ሊመራሽ ጎዶሎውን ኢማን ሙሉ ሊያደርግልሽ ፈልጎ ፈልጎ አንቺን ከመረጠሽ ሱኒዎች ውድነን እህት ያይለፍሽ። በሐላል የተመሰረተ ፍቅር ምድራዊ ጀነት ነው። ለእኔም ለእናንተም በሐላል የተመሰረተ ሙሐባ ፍቅር አላህ ይወፍቀን። ለአላህ ብዬ ወዳችኋለሁ። በያላችሁበት የአላህ ራሕመትና እዝነት አይለያችሁ። ባረከላሁ ፊኩም። አሰላሙ አለይኩም። ዛሬ አንዲት ጀግና እህቴን ደስታዋንም ማንነቷንም ላካፍላችሁ መጥቻለሁ። ሞናዬ بارك الله لكما وبارك عليكما وجمع بينكما في الخير። ብዘገይም ትንሽ አሞኝ ነው። አልሐምዱሊላህ ለዚህ አበቃችሁ፣ እስከ ዘላለም አይለያችሁ። ዛሬንም ነገ እንዳትኮሩ፣ በነቢዩ ሱና አብራችሁ ኑሩ። ሀዘን ይወገድ ሁልጊዜ ሳቁ፣ ልጅም ወልዳችሁ ለመዳር ብቁ። እንግዲህ ይህች እህታችን በቅርብ ዲነል እስላምን የያዘች የተቀበለች ነች። እንዲሁም ቄስ አባቷን ወደ ዲነል ኢስላም ያመጣች በቅርብ ሸሃዳ ይዞ ወደ አኼራ የሄዱ አባቷ አላህ የጀነት ያደርጋቸው። እንዲሁም ወንድሞቿንም እስልምናን ያስቀበለች ጀግና ወንድሟ በቅርብ ወደ አኼራ የሄደ አላህ የጀነት ያደርገው። እንዲሁም እናቷ አክራሬን እናቷን አሁንም ወደ ዲነል እስላም ያመጣች ጀግና ሱመያ ነች እና አሁንም ደግሞ ይሄ ሁላ ሙሲባ ይሄ ሁላ ሀዘን በውስጧ እያለ ቀደር አላህ ብላ አላህን ከማመስገን ውጭ ሌላ የማትተነፍስ እንዲሁም ደግሞ አሁን ይህን ደስታ ለትዳር ለመብቃት በቅታለች። ወላሂ ምን እንደምላት አላቅም። ሞናዬ እልፍ መብሩክ፣ እልፍ መብሩክ ብያለሁ። አሰላሙ አለይኩም።
ሴት ልጅ መኩራት ያለባት፣ ቀና ብላ መሄድ ያለባት በማንነቷ ነው። አንደኛውና ትልቁ ነገር በፊት ውበት ብቻ አይደለም፣ በማንነቷ። ከማንነት በኋላ እነኚህ ተጨማሪ ነገሮች ናቸው። ለምሳሌ አሁን እስቲ እንደ ወንድ፣ እንደ አንድ ወንድ የራሴን ማለት ራሴ ለሰው ሚስት ምረጥ ብባል ለሰው ሚስት ምረጥ ብባል የምመርጥበትን መስፈርት ላስቀምጥላችሁ እስቲ። መጀመሪያ ላይ የዚያች ልጅን የአላህን ፍራቻ ነው የማየው። እውቀት ምናምን፣ አዎ እውቀት ያስፈልጋል፣ የዲን እውቀት ያስፈልጋል። ግን ከእውቀትም በላይ የአላህ ፍራቻ ነው የሚያስፈልገው እኔ እንደማምንበት። ምክንያቱም እውቀት እኮ የሚገኝ ነገር ነው፣ ፍራቻ ግን ከባድ ነገር ነው። አላህ ለጥቂት ሰዎች ብቻ የለገሰው ነገር ነው የአላህ ፍራቻ፣ አምላክን መፍራት። ሁለተኛ ነገር ደግሞ ምን ያክል ምርጥ ስነ ምግባር አላት እቺ ልጅ። ከአላህ ፍራቻ ቀጥሎ ስነ ምግባር ነው የሚታየው። ስነ ምግባሯ ምን ያክል፣ አንዳንድ ሰዎች ስነ ምግባር ሳይኖራቸው ዲን አላቸው። ያን ነገር አጋጥሟቸዋል። ዲን አላቸው፣ በጣም ዲነኛ ናቸው፣ በጣም ፈጣሪን ይገዛሉ። እስቲ እንመካከር እስቲ አንዴ። ከፈጅር በፊት፣ ከፈጅር ተው፣ የፈጅሩን ተው። ከዙሁር በፊት ስንት ሱና ነው ያለው? እስቲ السنة القبلية የሚባለው፣ ሴቶች እስቲ አትናገሩ፣ እናንተ ናችሁ ሱና የምትሰግዱት፣ አትናገሩ ሴቶች። ወንዶች እስቲ ወንድ የሆነ ከዙሁር በፊት ሱነቱል ቀብልያ የሚባለው ስንት ረክዓ ነው? እስቲ ንገሩኝ። ከዙሁር በፊት የሚሰገደውን የሱና ረክዓ ሳያውቅ አራት ማግባት ሱና ነው ይላል። አላህ ይቅር ይበለን ሁላችንንም። ዋጅቡ ከብዶን ስለ ሱና እናውራ። የኢትዮጵያ ወንዶች አንዳንድ ሴቶች እንደሚያወሩት ሱናን ከሁለት ነገር አንጻር ብቻ ነው የሚያዩት። ሁለት ነገር ብቻ ነው ለነሱ ሱና፣ ትሪ ማጽዳትና አራት ማግባት። ትሪ ማጽዳት፣ አራት ማግባት፣ ምግብ መጨረስ ማለት ነው። ምግቡ ላይም አሁን አሁን ላይ ጠፍቷል። ያም ራሱ አልቤክ ያዛል። ስምንት ቂጣ ያለችውን ስድስቱን ብቻ በልቶ ሁለቱን አስተርፎ ነው የሚነሳው። ከዚያ በኋላ አራት ካላገባው አጂብ። ቀደምት ዑለሞቻችን እኮ አዲክ ሩሚ የሚባለውን ወይ ደግሞ የሮም ዶሮ
ውዷ እህቴ በሐላል ሊወስድሽ አሰላሙ አለይኩም። ወጣት ተረጋጋ፣ ቀስ ብለህ ተራመድ፣ ተረጋጋ፣ አትፍጠን፣ እውቀት ላይ አተኩር፣ ሳትወፍር አትቅጠን። በዑለማዎች መሃል ተውዘለህ አትግባ፣ ይልቅ ተመካክረህ በሁጃ ተግባባ። በማታውቀው ነገር አትስጥ አስተያየት፣ አለሁ አለሁ አትበል ሰው ለማለያየት። እከሌ እንደዚህ ነው ብለህ አታቅራራ፣ መጀመሪያ ተማር፣ መጀመሪያ ቅራ። ስለነከሌ አቋም ከመናገር በፊት፣ ያልተጣራ ወሬ ከመዝራት በወንፊት፣ አንዱን እየደገፍክ አንዱን ከምትዘልፈው፣ እስኪ በረድ በል ታግሰህ እለፈው። አንተ ግን ወዳጄ እውቀቱ በሌለህ በማታውቀው ነገር የማትችልበትን ዳንኪራ በመውገር ተያይዘኸዋል ህዝብን ማደናገር። ነገ ሞት አለብህ፣ ተው አላህን ፍራ። በሱና ሰው መሃል ዘግናኝ ግፍ አትስራ። ቀጥ ብለህ ተጓዝ በነቢዩ አሻራ። ተውሂድን ተሸከም የሐቁን ባንዲራ። በቃ ተረጋጋ፣ ስለ ሰው አታውራ። ለአላህ ብዬ ወዳችኋለሁ። በያላችሁበት የአላህ ረሕመት እዝነት በእናንተ ላይ ይሁን። ሀገራችንን አላህ ሰላሙን ያውርድልን፣ ነስሩን ያውርድልን። የታመሙትንም የተጨነቁትንም አላህ ፈረጃውን ቅርብ ያደርግልን። አሰላሙ አለይኩም።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም፣ እንዴት ናችሁ? እች እህታችን ታውቋታላችሁ? ኢክራም ትባላለች። መቼም አላውቃትም አትሉኝም። እንደ ማንኛውም ሰው አረብ ሀገር ሄጄ ቤተሰቦቼን ለውጬ ራሴ ተለውጬ እመለሳለሁ ብላ እቅድ አውጥታ መጥታ ነበረ። አረብ ሀገር ስትኖር ከ2 ዓመት በላይ ከአባቷ ጋር በስልክ አትገናኝም ነበረ። ቤተሰብ ሁሌ ሌላ ምክንያት ነበር የሚሰጣት። እንደዚህ ወጥቶ እንደዚህ ወርዶ እያለ ይፎግራት ነበረ። እች ልጅ የአባት ናፍቆት አላስችል ሲላት ሀገር ትኬት ቆርጣ ትገባለች። ኢና ሊላሂ ወኢና ኢለይሂ ራጂዑን። አገር ስትገባ ግን በጣም አስደንጋጭ ነበር የሰማችው። አባቷ ከሞተ ከ2 ዓመት በላይ እንደሆነ ነገሯት። አረብ ሀገር የሆነ ነገር እንዳትሆኚ ብለን ነው ያልነገርንሽ አላት። በጣም ነው የምታሳዝነው። በዚህን ሰዓት ሀዘን ላይ ነች። እባካችሁ አጽናኗት። ለአባቷ ጀነተል ፊርዶስ አላህ እንዲወፍቀው ዱዓ አድርጉለት። ሰላም አለይኩም ወራህመቱላሂ ወበረካቱ።
ይህ አይነት ነገር እንደሚፈጠር ከዚህ በፊት በሰራኋቸው ቪዲዮዎች ላይ ደጋግሜ ተናግሬ ነበር። ምን ዋጋ አለው? ሰሚ የለም። ትናንትና አንድ እህቴ ነፍሰ ጡር ነበርኩ። ሐኪም ቤት check ለመደረግ ሄጄ ቁጭ ባልኩበት አንዲት ሕፃን ልጅ ያቀፈች ሀበሻ መጣች። ከዛም እባክሽ ልጄን ያዥልኝ፣ ታክሲ ላይ ዕቃ ረስቼ ነው ላምጣ ብላኝ ልጇን አስታቅፋኝ ከታክሲ ላይ የረሳችውን ዕቃ ላምጣ ብላ ወደ ውጭ ወጣች። በዛው አልተመለሰችም። የውሃ ሽታ ሆና ቀረች። እኔ ለራሴ ነፍሰ ጡር ነኝ። እሷ ደግሞ ልጅ አስታቅፋኝ ጠፋች።
እኔ ልጇን አበሻ ላይ ጥላ የሄደችዋ ልጅ በረካ ትሁን፣ እንኳንም ዝኋላ ገንዳ ስር አልጣለችው፣ ወገኗ ላይ እንኳንም መርጣ ጥላው ሄደች። ከዛ በቀጠል ማታ አቡ አሚራ የሰራውን ቪዲዮ እያየሁ ነበር። አንድ አባት ሁለት ህፃን ልጅ ይዞ ሀዲቃ ስር እያደረ፣ መዝናኛ ቦታ፣ የልጆች መጫወቻ ቦታ እዛው እየዋለ እያደረ፣ በዚህ በፀሐይ በዚህ በሙቀት መገመት አይከብደንም። አሁን ላይ በተለይ አሁን ላይ ያለው ሙቀትና ፀሐይ። በሶስተኛነት ደረጃ አንድ ልጅ ዛሬ ውጭ ላይ ሞታ ተገኘች። ይሄ ነገር እልባት እስካላገኘ ድረስ እንዲህ እንዲህ እያለ ይቀጥላል። ግን ለምንድን ነው ማህበረሰቡ በቃን ሰነድ ስጡን፣ ትኬት በራሳችን ቆርጠን እንሂድ ካለ ለምንድን ነው የማይፈቀድለት? እውነት ለመናገር ሳውዲ አረቢያ ያለ ህዝብ እኮ በጣም ጨዋ ነው። ኤምባሲ ለመስተናገድ ሄዶ እኮ ሂድ ከዚህ ውጣ እናስተናግድም ከተባለ እሺ ብሎ መብቱን እንኳን እኮ ፍጥጥ ብሎ የሚጠይቅ አይደለም። አንዳንድ ስርዓት አልበኝነት ቢኖረንም በጣም በጨዋነት የተሞላ ማህበረሰብ ነው። አንገቱን ደፍቶ እያለቀሰ ነው የሚመጣው። እና ምን አደረገ? በተለይ ህፃናት ልጆች ያላቸው የታመሙ ሰዎች ለምንድን ነው ሰነድ እየተሰጣቸው ወደ ሀገራቸው በራሳቸው ትኬት ቆርጦ እንዲገቡ ለምንድን ነው ስቃያቸው የሚበዛው? አሁን ላይ የቤት ኪራይ ጅዳ ላይ የለም፣ ተወዷል። ከነመወደዱም ጠፍቷል። ለመጠጋጋት እንኳን አልቻልንም። ለዚህ ሁሉ ስቃይና መከራ ግን የመጀመሪያው ተጠያቂ የጅዳ ቆንስላ ጽሕፈት ቤት ነው። የመጀመሪያው ድርሻ የሚወስደው ቀጣይ community ው ነው። የ community ው ኃላፊዎች ቀጣዩን ድርሻ ይወስዳሉ። እንደ ህዝብ እንደወከላቸው በየመንደሩ እየዞሩ የታመሙትን የመጠየቅ የመርዳት የተቸገሩትን ኃላፊነት አለባቸው። እና እባካችሁ ማህበረሰቡ አይሰቃይ ከዚህ የበለጠ ሰነድ እየሰጣችሁ ወደ ሀገር ቤት የሚገባበትን መንገድ አመቻቹልን። እንለምናችሁ እስኪ ተለመኑ። ማናገር ያለባችሁን የመንግስት ኃላፊ ያናግሩና ይህን ህዝብ ከስቃይ ታደጉት።